አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካ ደግሞ ስለ ወቅቱ ቡድናቸው ሀሳባቸውን አጋርተዋል። ሰፋ ያለ ጋዜጣዊ መግለጫ ነው የሰጡት። የተወሰኑትን ብቻ እናደርሳችሁ። በቡድን ውስጥ አሁን ማንም ሰው የማይጠይቀው ጥያቄ በአውሮፓ ሻምፒዮንስ ሊግ ስለመሳተፍ ወይም ደግሞ ከ1 እስከ 4 ውስጥ ስለመጨረስ ሳይሆን አሁን እየተነሱ ያሉ ጥያቄዎች በጊዜ ሂደት ቡድኑን ስለማዋሃድ ብቻ ነው ብለዋል። ቡድኑ አዲስ ነው፣ ምንም ጥያቄ የለውም። አቅጣጫዎች ያስፈልጉናል። በዛ አቅጣጫ መሰረት ቡድኑን በጊዜ ሂደት እንድናሻሽለው እንጂ የአውሮፓ ሻምፒዮንስ ሊግንም ይሁን ከ1 እስከ 4 መጨረስን እስካሁን በግዴታ መልክ ያስቀመጠብን አንድም አመራር የለም ብለዋል። ቡድኑ እንደሚፈተን በርካቶች ስጋት አላቸው። ምናልባት ቼልሲ ያስፈረማቸውን ተጫዋቾች አዋህዶ እስኪጨርሳቸው ድረስ ልክ ፖቼቲኖ በመጀመሪያው season ኣቸው እንደገጠማቸው አይነት ፈተና ኤንዞ ማሬስካም ሊገጥማቸው እንደሚችል ቡድኑም አምኗል። ይህንንም እሳቸው አረጋግጠዋል። ትላንትና ፔፕ ጋርዲዮላ በሰጡት ጋዜጣዊ መግለጫ የቼልሲ ሰዎች የሚሰሙኝ ከሆነ ለኤንዞ ማሬስካ ጊዜ ያስፈልገዋል ማለታቸው ይታወሳል። እኛም በመረጃችን በምሽቱ አድርሰናችሁ ነበር። የቼልሲው የአማካይ ስፍራ ተጫዋች ሊስሌ ኡጉቹኳ ወደ ሳውዝሃምፕተን የሚያደርገው ዝውውር ተጠናቋል። በውሰት ነው የሚያመራው። ለአንድ ዓመት ለሳውዝሃምፕተን ለመጫወት በትላንትናው ዕለት የሕክምና ምርመራውን አድርጎም ፊርማውንም አኑሯል። መልካም የሚባለው ዜና በቼልሲ ቤት ሪስ ጄምስ ልምምድ መስራት መጀመሩን በራሱ የማህበራዊ ትስስር ገጽ ላይ አጋርቷል። በሳር ላይ ልምምዶችን መስራት ጀምሬያለሁ ብሏል። ሰሞኑን መጠነኛ እንቅስቃሴዎችን ሲያደርግ ነበር። አሁን ደግሞ በሜዳ ላይ ልምምድ መስራቱን ጠቁሟል። ነገር ግን ከቡድኑ ጋር አልተቀላቀለም። በዚህ ሳምንት በሚደረገውም ጨዋታ የመገኘቱ ነገር እጅግ በጣም አጠራጣሪ እንደሆነ ይታወቃል። ከቼልሲ ዝውውር ጋር በተያያዘ ቼልሲዎች የኦስሜን እና ሉካኮ ዝውውር የተለያየ መሆኑን ለናፖሊ አስረድተዋል እንጂ አንዱ አንዱን ተክቶ የሚደረግ ዝውውር እንዲሆን አይፈልጉም። በእርግጥ ለቼልሲ የሚያዋጣውም እሱ ነው። ቪክተር ኦስሜን ላያስፈርሙት ይችላሉ፣ ግን ሉካኮን የመልቀቅ ከፍተኛ የሆነ ፍላጎት ስላላቸው ዝውውሮቹ እንዲነካኩ አይፈልጉም። እስካሁን ባለው ሂደት በቼልሲ በኩል ይህንንም ለናፖሊ ያሳውቀዋል። ለሮሜሎ ሉካኮን በቀጥታ ለመሸጥ ፈቃደኛ መሆናቸውንም ነግረዋል። ያው በግል ከናፖሊ ጋር ስምምነት እንዳለው ይታወቃል ሮሜሎ ሉካኮ። በዛው በተመሳሳይ ደግሞ ቪክተር ኦስማኔን ራሱን በቻለ መንገድ ነው ማስፈረም የሚፈልጉት። ንግግሮቹ ቀጥለዋል። አሁንም በቼልሲ በኩል ቅናሽ እና የውሰት ውል ቢፈልጉም በናፖሊ በኩል ግን በፍጹም በውሰት ውል ቪክተር ኦስሜን የመልቀቅ ምንም አይነት ፍላጎት እንደሌላቸው ሲታወቅ፣ እንዲሁም የመሸጫ ሂሳቡ ላይ ቅናሽ ማድረግ አይፈልጉም። ይህንን የተገነዘበውም ቼልሲ የሮሜሎ ሉካኮና የቪክተር ኦስሜን ዝውውር ራሳቸውን የቻሉ እንዲሆኑ ፍላጎት እንዳለው ለናፖሊ ያሳውቀዋል። የቼልሲው አሰልጣኝ ኤንዞ ማሬስካ በቀሩት ክፍት የዝውውር ቀናት ውስጥ ቤን ቺልዌል አዲስ ክለብ ፈልጎ ራሱን ቢያሳይ ወይም ደግሞ የጨዋታ ጊዜ ቢያገኝ እመርጣለሁ ብለዋል። በጣም የምንወደው ተጫዋች ነው። ነገር ግን አሁን በቦታው ላይ በርከት ያሉ ተጫዋቾች አሉ። ትልቅ ፍልሚያ ይጠብቀዋል። እኔ ለእሱ የምመክረው ነገር ሌሎች አማራጮችን ቢፈልግ የመጫወቻ ደቂቃዎችን ቢያገኝ መልካም ነው ብሏል። ስለሆነም ቤን ቺልዌል በቀጥታ ክለቡን እንዲለቅ ትዕዛዝ ተሰጥቶታል ማለት ነው። በቀሩት የዝውውር መስኮት ቀናት ውስጥ ማለት ነው ወደ 13 ቀናት ውስጥ አዲስ ክለብ እንዲያፈላልግ ከቼልሲ አሰልጣኝ ኤንዞ ማሬስካ ትዕዛዝ ተሰጥቶታል። ፋብሪዚዮ ሮማኖም አንድ ያጋራው መልእክት በተለይም በጆ ፌሊክስ እና በኮነር ጋላገር ዝውውር ጉዳይ ላይ ያው በጣም አነጋጋሪ ዝውውር እንደሆነ ይታወቃል። ይህ ዝውውር በተለይም ኮነር ጋላገር የሕክምና ምርመራውን አጠናቆ ከጨረሰ በኋላ ቼልሲ ከአትሌቲኮ ማድሪድ የሚያገኘው ተጫዋች ሳሙ ኦሞሮዲዮን ዝውውር መቋረጡን ተከትሎ ለንደን አሁን training እየሰራ ይገኛል። በምዕራብ ለንደን ቼልሲ ተገኝቶ ኮነር ጋላገር አሁን በወጡ መረጃዎች መሰረት ድርድሩ በጥሩ ሁኔታ እየሄደ እንደሚገኝ ፋብሪዚዮ ሮማኖ አረጋግጧል። በ rumor ደረጃ ግን 60 ሚሊዮን ዩሮ ለጆዋ ፌሊክስ ይከፈላል የተባለው ሐሰተኛ መሆኑን መረጃ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ስለሆነም በዝውውር ሂሳቡ ላይ ትንሽዬ ገንዘብ ሲደመር የተጫዋቹ አቅም እየታየ የሚለው ላይ ድርድሮች እንደቀጠሉ ነው። በሁለቱም ክለቦች መካከል ዝውውሮቹ እንዲፈጸሙ ፍላጎት ስላለ፣ ተጫዋቾቹም ፍላጎት ስላላቸው በዚህ ሳምንት የመጠናቀቅ እድሉ ከፍተኛ መሆኑን አስረድተዋል። ሌላኛው የወጣው መረጃ በተለይም ዲማርዚዮ ይዞት የወጣው መረጃ ከወደ ጣሊያን ዩቬንቱስ እና ቼልሲ ራሂም ስተርሊንግ እና ፍሬድሪኮ ኬዛን ለመቀየር ድርድር አድርገው እንደነበረና ነገር ግን በገንዘብ አከፋፈል ሂደት ላይ አለመግባባት መፈጠሩን ተከትሎ አሁን ላይ ዝውውሩ ለጊዜው ቆሟል። ምናልባት ቼልሲ አጥቂ የማያገኝ ከሆነ ወይም ደግሞ ሌሎች አማራጮችን የማያገኝ ከሆነ ወደ ዝውውሩ ሊመለስ ይችላል የሚለው መረጃ ደግሞ ዲማርዚዮ ነው በፊት ገጹ ላይ ይዞት የወጣው።